ዋና ማዘዣ ይሰማል? አዎ ይሰማል። ቀጥል። ደልታ 3 አሪዞና 15 ነኝ። እሺ አሪዞና፣ ቦታው ላይ ደርሻለሁ። ታጣቂዎች እየታዩኝ አይደለም። ብራቮ። ምስሉ ደርሶናል። ኢላማዎቹ የተረጋገጡ ናቸው። ዝም ብለህ ተኩስ። አሪዞና 15 ቀጥታ ትዕዛዝ ነው። ተቀብያለሁ። ደልታ 511 መጀመር ትችላለህ። አዎ፣ ሁሉም ጸድቷል። ጥሩ ስራ ልጆች። ሁሉም ደልታ ምድቦች በተሰጣችሁ ከፍታ ወደ ማዘዣ ማዕከል በራችሁ ተመለሱ። በ15 ደቂቃ ውስጥ ሪፖርት አድርጉ። ይህ ከሆሊውድ ፊልም የተቀነጨበ ከመሰላችሁ ተሳስታችኋል። የዓለም ልዕለ ኃያሏ አሜሪካ በአፍጋኒስታን በቸልተኝነት በወሰደችው ወታደራዊ እርምጃ በራሷ ሄሊኮፕተር ካሜራ የተቀረጸ የሕፃናትና ንጹሐን ጉዳትና ሞት ቅጅ ነው። ክቡራን አድማጮቻችን፣ ዛሬም በሌላ ታሪክ ተመልሰናል። እንደ ሁልጊዜው እስከ መጨረሻ እንድትከታተሉን፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ like እና share እያደረጋችሁ አብሮነታችሁን አሳዩ። አሜሪካን በአስፈሪ የጦር ኃይሏና የንስር ዓይን ባላቸው የደህንነት ተቋሞቿ በዓለም ላይ ቁጥር አንድ ጠንካራ ሀገር አድርጓታል። ባልተጠራችበት ባልተጋበዘችበት ሁሉ ቀድማ ትገኛለች። ወታደሮቿ ከአንደኛው የዓለም ጫፍ እስከ ሌላኛው የዓለም ጫፍ ያለ ከልካይ ያለ ገላጋይ ይንቀሳቀሳሉ፣ ኦፕሬሽኖችንም ይሰራሉ። ታዲያ ሁሉ ሲያደርጉ የሰሯቸውን አጸያፊ ተግባራትን ጭምር በ database ኣቸው መዝገብ በጥብቅ ሚስጥር ማስቀመጣቸው ይነገራል። ነገር ግን ከመረጃ ነፍናፊዎችና ሀከሮች እይታ ለመሰወር ቢሞክሩም የሚቻል ነገር አልሆነላቸውም። በዚህም ብዙ የጓዳ ሚስጥሮቻቸው በዓለም አደባባይ ውለው አድረዋል። የዛሬ ባለ ታሪካችን እነዚህን ሚስጥሮች በማጋለጥ ስሙ በቁጥር አንድነት ይጠቀሳል። በአሜሪካም በጥፍሯ ቆማ ከምትፈልጋቸው ታዳኞቹ አንዱ ነው፣ ጁሊያን ፖል አሳንጄ። ጁሊያን ፖል አሳንጄ እንደ ግሪጎሪያን ዘመን ቀመር ሐምሌ 3 1971 በአውስትራሊያ ታውንስቪል ኩዊንስላንድ ተወለደ። የጁሊያን ቤተሰቦች ጁሊያን ከተወለደ በኋላ ለመፋታት ብዙ አልቆዩም ነበር። በዚህም ምክንያት ጁሊያን ከእናቱ ጋር በመሆን ከ30 በላይ የአውስትራሊያ ከተሞች ላይ ኖረዋል። በመጨረሻ ግን ተረጋግቶ ትምህርቱን መከታተል የቻለው ሜልቦርን ከተማ ከገቡ በኋላ ነበር። ጁሊያን የዩኒቨርሲቲ ትምህርቱን በሜልቦርን ዩኒቨርሲቲ programming፣ maths እና ፊዚክስ መከታተል ጀምሮ የነበረ ቢሆንም በተለያዩ ምክንያቶች መጨረስ አልቻለም ነበር። ነገር ግን በኮምፒውተር programming የላቀ ብቃት ስለነበረው ብዙም ሳይቸገር ራሱን ሜንዳክስ በሚባል ማንነት hacking መጀመሩን የህይወት ታሪኩ ያትታል።
I was a famous teenage computer hacker in Australia, and I've been reading General's emails since I was 17.
በዚህ ብቻ ያላበቃው ጁሊያን The International Cyber Thieves የሚል የ hacking ቡድን ከሌሎች ትራክስ እና ፕራይም ሰስፔክት የሚባሉ ማንነቶች የሚታወቁ ሁለት ሀከሮች ጋር በመሆን የ hacking ስራቸውን ያጧጡፉት ጀመር። በመጨረሻም ይህ ቡድን ጁሊያንን ለመጀመሪያ ጊዜ በፖሊስ ያስደረሰበትንና ለቡድኑ መፍረስ ምክንያት የሆነውን በሜልቦርን የሚገኘውን የካናዳ ቴሌኮም ተቋም መረጃውን ሰብረው በገቡበት ሰዓት ነበር ፖሊስ በቀላሉ ጁሊያንን የስልክ መስመር ማግኘት የተቻለው። በመጨረሻም እንደ አውሮፓውያን አቆጣጠር በጥቅምት 1994 በፖሊስ ተይዞ በ31 ክሶች ፍርድ ቤት ቀርቦ በ24ቱ ብቻ ጥፋተኛ ተብሎ 2100 ዶላር ተቀጣ። ግን ይህ ብቻ በቂ አልነበረምና የቪክቶሪያ ከተማ ፖሊስ የህገ ወጥ ሕፃናት ዝውውር ቡድን ጋር በአጋዥነት ለመስራት በመስማማት ነበር ቅጣቱ የቀለለለት። ጁሊያን ቅጣቱን ከጨረሰ በኋላ የተቋማት አማካሪዎች ማህበር ውስጥ የቦርድ አባል በመሆን ሕይወትን እንደ አዲስ ጀመረ። በዚህ አጋጣሚ ዓለምን ዞሮ ለማየት አጋጣሚዎች ተመቻቸለት። ከአፍሪካ እስከ ኤዥያ፣ ከአውሮፓ እስከ ሰሜን አሜሪካ ድረስ ዓለምን አገላብጦ ተመለከታት። በዚህ ሰዓት ነበር በዓለም ላይ ዝናውን የጨመረለትና የሕይወቱን አቅጣጫ እስከ መጨረሻ የቀየረውን ዊኪሊክስን ከሌሎች ባልደረቦቹ ጋር በመሆን የመሰረተው። ዊኪሊክስ የተለያዩ ምንጮችን በመጠቀም፣ ማለትም በዓለም ዙሪያ ያሉ ሀከሮችን በመጠቀም በመንግስታት ጓዳ የተደበቁ በደም የጨቀዩ ሰነዶችን እያወጣ ገሃዱ ላይ ያሰጣቸው ጀመር። በዚህም በየመን በእርስ በርስ ጦርነት ላይ የተካሄዱ የድሮን ድብደባዎች፣ የንጹሐን እልቂት፣ የአረቡ ዓለም ደም ያሰከራቸው ቅንጦት ያቀበጣቸው ገዢ አምባገነኖች ቅሌቶች፣ ቻይና በቲቤት ያደረገችው ያልተገባ ጣልቃ ገብነትና እዚሁ ጎረቤት አገር ኬንያ የተፈጸሙት ከሕግ አግባብ ውጭ የሞት ፍርዶች ካጋለጣቸው በጣም ጥቂቶቹ ናቸው። ከሁሉ በላይ ግን የአሜሪካን በመካከለኛው ምስራቅ ኢራቅና አፍጋኒስታን በነበራት ዘመቻ ላይ ወታደሮቿ የፈጸሙትን ነውረኛ ተግባር በ audio visual በዊኪሊክስ ላይ መለቀቁን ተከትሎ በመላው ዓለም የተነጋገረበት ነበር። ጁሊያን በአሜሪካ ማርሻሎች ዘንድ ቁጥር አንድ ታዳኝ ያደረገው ይህ ነበር። ጁሊያን የመረጃ አቀባዮችን ማንነት በተቻለው ቢደብቅም አሜሪካ በዚህ ጉዳይ እጃቸው ያለበትን ለማወቅ ያደረገችው ጥልቅ ምርመራ ቤት አልባው hacker አንድሪያ ላሞና በዚያው የአሜሪካ ጦር ሰራዊት አባል የመረጃ ትንተና ባለሙያ የሆነው ቼልሲ ማኒንግን ለመያዝ እና በአገር ክህደት ወንጀል ለመክሰስ ችላለች። ነገር ግን ጁሊያንን ለመክሰስም ሆነ የመያዣ ትዕዛዝ ለማውጣት የመናገር ነፃነትን ከማፈን አንጻር አዋጭ ሆኖ ስላላገኙት ኤፍቢአይ እና ሲአይኤ በቅርበት በከፍተኛ ትኩረት መከታተል ጀመሩ። ጁሊያን እንደ አውሮፓውያን አቆጣጠር ነሐሴ ወር 2010 ስዊድን ለስራ በሄደበት በጾታዊ ትንኮሳ በሁለት ሴቶች ተከሶ በስቶክሆልም ፖሊስ የመያዣ ትዕዛዝ ወጣበት። ነገር ግን ይህ ሲሆን ሁልጊዜ በጥንቃቄ የሚንቀሳቀሰው ጁሊያን ከስዊድን በወጣበት ወደ እንግሊዝ አመራ። ነገር ግን ጉዳዩን የስዊድን ፖሊስ በቀላሉ አልተወውም። የ international የመያዣ ትዕዛዝ አውጥተው በኢንተርፖል ሊያድኑት እንደሆነ ያወቀው ጁሊያን በህዳር ወር 2010 እጁን ለእንግሊዝ ፖሊስ ሰጠ። በዚህ ክስ በብዙ የተሰቃየው ጁሊያን አሰልቺ የፍርድ ቤት ምልልስ ምክንያት ስራ እስካለመስራት የደረሰ ደረጃ ነበር። በዚህ ጊዜ ነበር ጁሊያን መፍትሄ ብሎ ወደ ወሰደው በለንደን ኢኳዶር ኤምባሲ የፖለቲካ ጥገኝነት የጠየቀው። ወደ ኤምባሲው በገባበት 2012 እስከ 2015 ድረስ ኤምባሲውን ለቆ እንዲወጣና ወደ ፍርድ ቤት ለመወሰድ ያለማቋረጥ ቀን በቀን የለንደን ፖሊስ ሙከራ ያደርግ ነበር። የለንደን ፖሊስ እንደገለጸው በዚህ ምክንያት 12.6 ሚሊዮን ፓውንድ ተጨማሪ ወጪ መዳረጉን አሳውቋል። ኤምባሲ ውስጥ እያለ ስራውን እንደ አዲስ የጀመረው ጁሊያን በጓንታናሞ የተፈጸሙ የሰብአዊ ድርጊቶችና ሶሪያ አሜሪካ የሰራቻቸው በጭካኔ ስራዎች በድጋሜ በማጋለጥ የአሜሪካን ባለስልጣናት ጨርቃቸውን አስጥሎ ማሳበዳቸው። አሜሪካንም በድጋሜ በዓለም ፊት ተዋረደች። የጁሊያንና የአሜሪካን ፍጥጫ እስካሁን የቀጠለ ሲሆን አሜሪካ ይህ ደመኛዋን በእጇ ለማስገባትና የ175 ዓመት እስራት ለመቅጣት ቋምጣ እየተጠባበቀች ነው። ጁሊያን በእነዚህ ስራዎቹ ጀግና የነጻነት ታጋይ ነው የሚሉት በርካታ ቁጥር ያላቸው ደጋፊዎች እንዳሉት ሁሉ አሸባሪና ሴት ደፋሪ የሚሉትም ቁጥራቸው ቀላል አይባልም። እናንተ ቤተሰቦቻችን ከየትኛው እንደምትመድቡት comment ላይ ያስቀምጡልን። የዛሬን አበቃን። ሰላም ለእምዬ ኢትዮጵያ፣ ሰላም ለዓለም ሁሉ ይሁን እያልን እንሰነባበታለን።